ሌላው ደግሞ ወላጆች ለልጆቻቸው ሲሉ የሚውሉት ጥሩ ስራ፣ ለልጆቻቸው ብለው የሚያስደስቱት፣ ልጆቻችንን ለማስደሰት ብለው የሚሰሩት ስራ አላሁ ስብሓነሁ ወተዓላን ያስቆጣና ልጆቹ በረካ እንዳይኖራቸውና ወላጆቻቸውን እንዳይካድሙ ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? من طلب رضا الناس بسخط من طلب رضا الله بسخط الناس رضي الله عنه وأرضى عنه الناس ومن طلب رضا الناس بسخط الله سخط الله عنه وأسخط عليه الناس አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሰዎችን አስደስቶ ጌታውን የሚያስከፋ ሰው አላሁ ስብሓነሁ ወተዓላ ይቆጣበትና ሰዎች ሁሉ እንዲጠሉት ያደርጋል። ሰዎች ይከፉም ይደሰቱ ግድ የለኝም ብሎ አላህን ብቻ ለማስደሰት የሚሯሯጥ ሰውዬ አላህ ይደሰትበትና ሰዎች እንዲወዱት ያደርገዋል አሉ አላሁ ነቢይ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ አላሁ ስብሓነሁ ወተዓላ አንድን ባሪያ በሚወደው ጊዜ ለሰማይ መላኢካዎች ጅብሪልን ዓለይሂ ሰላም ይጠራና እኔ እገሌን ወድጄዋለሁ አንተም ውደደው ብሎ ይላል ለጅብሪል። ጅብሪል ደግሞ ለሰማይ መላኢካዎች ሁሉ ይህንን ወሬ ይበትናል። ሁሉም መላኢካ ላይ ይሄ ዜና ይደርሳል። ተማም። ከዚያም አላሁ ስብሓነሁ ወተዓላ እያንዳንዱ ሙእሚንም ሆነ ካፊር ቀልብ ላይ የእሱን መሐባ ያስገባበታል። አላህ የመውደዱ ምልክት ነው። እና ወላጆች ልጆቻቸውን ለማስደሰት ሲሉ የአላህን ሸርዕና የአላህን ሐቅ ያጠፉና ልጆቻቸውን በኋላ ላይ የወላጆቻቸውን ሐቅ ያጠፋሉ። ልጆች መከፋት የለባቸውም፣ ተዝናንተው ማደግ አለባቸው። የዲኑ ጉዳይ ግድ የለም፣ አላሁ ስብሓነሁ ወተዓላ ገፉሩ ረሒም ነው ይልና ሴቷ ጸጉሯን የሆነ ነገር አስመስላ ሱሪ tight ምናምን ታጥቃ ሱቅ በደረቴ መስላ ፊቷን ተቀባብታ ስትወጣ ዝም ይላታል። አላሁ ስብሓነሁ ወተዓላ ይቆጣና እሷንም ያልተባረከች ያደርጋታል፣ አባቷንም እንድትበድል ያደርጋል። ይህ ምንድነው? አላሁ ስብሓነሁ ወተዓላን አስከፍቶ ስለነበር እሱ ራሱ ነው ምክንያቱ ማለት ነው። ወንዱም ልጅ በተመሳሳይ ሸርዕ ላይ ግድ የለውም። የሆነ ነገር ለመላክ በፈለገ ጊዜ የትም በአባቱ አፋልጎ ይልከዋል። ከተኛበት ቀስቅሶ ይልከዋል። ለሰላት በሚቀሰቅስበት ጊዜ ከሊመተይን አንተ ልጅ ተነስ ሰላት ስገድ ይልና ያቆማል። ያኛው እዛው ከተኛ ግድ የለውም፣ በቃ ሰግዶ ይተኛ፣ እኔ ግዴታዬን ተወጥቻለሁ ይላል አባት። በዚህ አይነት መልኩ አይደለም። ሸርዕን እውነታን የማስተላለፍ ግዴታ አለበት ወላጅ፣ ይቀበልም አይቀበል power አለው፣ ኃይል አለው። ወላጅ ልጁ ላይ ኃይል አለው፣ የጣረ እንደሆነ ማስተላለፍ ይችላል ኢንሻአላህ። ሹረይህ ኢብኑ ሐሪስ ቃዲ ነበሩ አሉ። ለልጃቸው እውነታን ማስተማር ፈለጉ። ልጃቸው አንድ ቀን መጣና እኔና ሰዎች መካከል ላይ ኺሳም አለ፣ የሆነ ግጭት አለ። ጉዳዩን አሁን ላንቱ ልንገሮትና ሐቅ ለኔ የሚሆን ከሆነ ልክሰሳቸው ላምጣቸው፣ ሐቅ ለነሱ የሚሆን ከሆነ ደግሞ ልቀጣና ይቅር በሉኝ ልበላቸዋል። ለምን? አባትየው ቃዲ ነዋ። ከሱ ያመጣቸዋል። አባትየው ቃዲ ስለሆነ ይፈረድለታል፣ እንትኑን ያገኛል፣ ጀዛውን ያገኛል። ሹረይህ እስቲ ንገረኝ ነገራቸው። ምን አሉ? አምጣው አምጣቸው። ሰዎቹ ተከሰው መጡ። ሹረይህ ረሕመቱላህ ዐለይህ ከሁለቱም ካደመጡ በኋላ ልጁ ላይ ፈረዱበት እስር 3-4 ዓመት። ሰዎቹ ከወጡ በኋላ ልጅየው ምን አለ? ያ አበቲ፣ ጉዳዩን ከነገርኩህና ካስረዳው በኋላ እንዴት በእኔ ላይ ትፈርድብኛለህ? አምጣቸው ብለህ ብለው ቢላቸው አባትየው ምን አሉ? يا بني أنت لأنت أحب إلي من ملء الأرض من مثلهم ولكن الله أعز علي منك። عجيب። ልጄ ሆይ አንተ እኮ የአብራኬ ክፋይ ነህ። ዓለም ሙሉ ሰው ቢመጣ፣ ምድር ሰው ሙሉ ሰው ቢመጣ ከአንተ የበለጠ መወደው የለኝም። በቃ በጣም የቅርቤ ወዳጄ ብትኖር አንተ ነህ። ولكن الله أعز علي منك፣ አንተን ስለምወድህ ብዬ የአላህን ሐቅ ልሽር አይገባም። አላሁ ስብሓነሁ ወተዓላ ከኔ የበላይ ነው፣ አሸናፊ ነው። ስለዚህ የሆነ ነገር ባደርግ የእሱን ሐቅ ባጠፋ ነገ አላሁ ስብሓነሁ ወተዓላ ጀሃነም ውስጥ ይዶለኛል። ለዚህ ብዬ ነው። ልጅየው ምን አለ? እኔ እኮ ለእኔ ፍረደልኝ አላልኩህም። ሄጄ ይቅር በሉኝ ንገረኝ፣ ይቅር በሉኝ ልበላቸው ጉዳዩን ንገረኝ፣ ለማን ነው የሚሆነው ሐቅ ነው ያልኩህ፣ እውቀቱ ስላለህ ነው የጠየቅኩህ ብሎ ቢል ሹረይህ ረሕመቱላህ ዐለይህ ምን አሉ? አይ አንተ የዳኛ ልጅ ስለሆንክ በመፍራት 100 ዲርሃም የሚገባቸውን ወንጀል 500 ዲርሃም 50 ዲርሃም ትሰጣቸውና የዳኛ ልጅ ስለሆንክ ፈርተው ይቅር ይሉካል ወይም በነፃ ይቅር ይሉሃል። በኔ አማካይነት ወይም እኔን ተገን በማድረግ ወንጀል ሰራህ ማለት ነው። የዚህኔ አላህ ይቆጣብኛል ብዬ ነው። እሺ፣ ዑለማዎች ምን ይላሉ? ሹረይህ ልጁን ፈርዶ ማሳሰሩ አይደለም የሚገርመው ይላሉ። ለልጁ ስንቅ የሚያመላልሰው የነበረው ራሱ ነበር። ከቤት ወደ ወህኒ ቤት ራሱ ነበረ ስንቅ የሚያመላልሰው። ቃዲ ዳኛ፣ ትልቅ ሰው ማለት እኮ ነው። ተማም። አንድ ቀን ልጅየው ምን አለው? አባዬ አሁን የኔ መታሰር ችግር የለውም፣ እንትኔን ግዴታዬን ተወጥቼ እወጣለሁ፣ ጨርሼ እወጣለሁ። ነገር ግን ያንተ ስንቅ ማመላለስ ከበደኝ፣ እባክህ ለአንተ ልፋት ስትል ፍታኛል። ሹረይህ ምን አለ? አይ ዛሬ ስንቅ ተሸክሜ ማመላለሴ ዓለማዊ ስቃይና ድካም ነው። ነገ ለአንተ ብዬ ግን ሐቅን ባጠፋ አላሁ ስብሓነሁ ወተዓላ ጀሃነም ውስጥ ነው የሚያስገባኝ ብሎም سبعة يظلهم الله في ظله يوم لا ظل إلا ظله የተባሉትን ሰዎች ሰባት ሰዎች አሉ። ከነሱ ውስጥ አንዱ ملك عادل ነው። እውነትን ከመፍረድ ወደ ኋላ የማይል ዳኛ ነው። ወላጁም ይሁን አባቱም ይሁን ወንድሙም ይሁን ልጁ ሐቅን ከመፍረድ ወደ ኋላ የማይል ዳኛ ነገ አላሁ ስብሓነሁ ወተዓላ سبعة يظلهم الله في ظله ከተባሉት ውስጥ አንዱ ያደርገኛል። የዛን ዕለት ፀሐይ በስንዝር ቀርባ የሰው ልጆች ጭንቅላት እንደ ሽሮ በሚፈላበት ዕለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም በአርሽ ጥላ ውስጥ ይሆናሉ። እነማ? ሰባት ሰዎች አሉ። ከነዛ ውስጥ አንዱ ملك عادل፣ በተቀመጠበት ፍርድ ላይ እውነትን ከመፍረድ ወደ ኋላ የማይል። አረቦች ሲተርቱ ምን ይላሉ መሰል? المرء ملك في بيته፣ ማንኛውም ሰው እቤቱ ላይ መሊክ ነው ይላሉ። ማንኛውም ሰው እቤቱ ላይ መንግስት ነው ማለት ነው። ስለዚህ አንተ ኃይል አለህ ማለት ነው። በተቀመጥክበት ስልጣን ላይ ስልጣኗ ትብዛም ትነስም እውነትን ከመፍረድ ወደ ኋላ የማይል ሰው ነገ አላሁ ስብሓነሁ ወተዓላ በአርሽ ጥላ ስር ያደርጋቸዋል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከነዛ ውስጥ ሳልሆን ቀራለሁኝ ብዬ ነውና ግድ የለህም እስርህን ጨርሰህ ውጣ አሉት ይባላል። አስቡ እንግዲህ እውነታን ለማስተማር ምን አይነት ጥረት ያደርጉ እንደነበረ ትላልቅ ዑለማዎች። ኢብኑል ቀይም ረሕመቱላህ ዐለይሂ ምን ይላሉ? أكثر فساد الآباء بسبب أكثر فساد الأبناء بسبب فساد الآباء ما نفعوهم في الصغر وما استفادوا بهم في الكبر ይላሉ ኢብኑል ቀይም ረሕመቱላህ ዐለይሂ። ለልጆች ጥፋት ዛሬ ለሚንሰራፋው ፈሳድ ሰበብ ወላጆች ናቸው ይላል ኢብኑል ቀይም ረሕመቱላህ ዐለይሂ። በልጅነት ዕድሜያቸው እውነታን አላስተማሯቸውም፣ ሐቅን አላስተላለፉላቸውም። ሲያረጁ ወይም ሲያድጉ ደግሞ አልተጠቀሙባቸው። ትላንትና አንተ ያላስተማርከውን፣ ያላስቀራኸውን፣ ያላስተላለፍክለትን ዛሬ ከየት አምጥቶ ነው እሱ የሚል? አንተ ዓለማዊ ትምህርት ስታስተምረው ከረምክ። ዓለማዊ ትምህርት ነው እሱ ሲማር የከረመው። እንኳን አንተን ሊኻድምህና ያንተን ሐቅ ሊያቅ ይቅርና ዓለማዊ ትምህርት ተምሮ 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 እውቀቱ በጣም ብዙ ደረጃ አስደረሰ ሲባል እኮ ብዙሃኖቹ እንኳን የወላጆችን ሐቅ ሊያውቁ ይቀርና አምላክ የለም እስከ ማለት ይደርሱ የለን። አላህ የሚባል ነገር የት አለ? ይሄ ዓለም አሁን እየተንቀሳቀሰች ያለችው በዝግመተ ለውጥ ነው እየተንቀሳቀሰች ያለችው። ምንድነው አላህ እያላችሁ የምትገዙ? ሌት ተቀን አምስት ጊዜ እያልክ ለመስገድ የምትተጣጠበው ምንድነው እስከ ማለት ይደርስ የለ እንዴ አዋቂ ተብየው። ስለዚህ እውነታን ማስተላለፍ የወላጆች ግዴታ ይሆናል።